ህጎች ከቦታ ቦታ ከጊዜ ጊዜ እንደሚለያዩ ይታወቃል። በአንድ አካባቢ ትክክለኛ መስሎ የሚታየው ህግ በሌላ ቦታ አስቂኝ ወይ አስገራሚ ተደርጎ ይወሰዳል። እስኪ ዛሬ እኔ የሶስት ሀገራትን አስገራሚ ህጎች ጀባ ልበላችሁ። ከዴንማርክ እንጀምር። ዴንማርክ የዓለማችን ደስተኛ ህዝቦች ያሉባት ስድስተኛው ሀገር እንደሆነች እናውቃለን። ደስተኛ ከሚያደርጓቸው ነገሮች አንዱ ይህ ህግ ሳይሆን አይቀርም ብዬ ታዘብኩኝ። በዴንማርክ ሬስቶራንቶች ገብተው የሚመገቡ ከሆነና ምግቡ ካላጠገበው ሂሳብ ለመክፈል አይገደዱም። እንዲሁ ሳይከፍሉ ከሬስቶራንቱ ውልቅ ማለት ይችላሉ። መልካም መልካሙን እንኮርጅ። ወደ ቀጣዩ ሀገር ብሪታንያ እንግባ። መሞት የማይፈቀድባት ቦታ በብሪታንያ። እስከ ቅርብ ጊዜ ድረስ በብሪታንያ አንድ ግለሰብ የህግ መወሰኛ ምክር ቤት ወይም ፓርላማ ውስጥ መሞት አይፈቀድለትም ነበር። የምክር ቤት ግቢ ውስጥ ሞቶ የተገኘ ሰው ንጉሳዊ የቀብር ስነ ስርዓት ሊደረግለት ስለሚገባ ቅጥር ግቢ ውስጥ የታመመ ሰው ወይም ደከም ያለ ሰው ከታየ ወዲያው በጥበቃ ከግቢው እንዲወጣ ይደረግ ነበር። ወደ ሶስተኛው ሀገር ሲንጋፖር እንግባ። ማስቲካ ማላመጥ ወደ እስር ቤት ሊያስወረውረኝ ይችላል ብለው አስበው ያውቃሉ? እንደ አውሮፓውያን አቆጣጠር ከ1992 ጀምሮ በሲንጋፖር ማስቲካ ማላመጥ ሙሉ ለሙሉ በህግ የተከለከለ ነው። በመሆኑም ወደ ሀገሪቷ ማስቲካ እንዳይገባ ተከልክሏል። ይሁንና ሲጋራን ለማቆም የሚረዳው የማስቲካ አይነት በሐኪም ከታዘዘ ግን ማስቲካ ማላመጥ ይፈቀዳል። እንደ መድኃኒት መሆኑ ነው። ይህ በእንዲህ እንዳለ አንድ ሰው ማስቲካ መንገድ ላይ ተፍቶ ቢገኝ 500 የአሜሪካ ዶላር ቅጣት እንዲከፍል ይደረጋል። ብሩህ ጊዜ ተመኘሁላችሁ።